አንድ ሀገር በቱሪዝም ሊያድግ የሚችለው በ domestic tourism ነው፣ በሀገር ውስጥ ቱሪዝም ነው። በሀገር ውስጥ ቱሪዝምን እስካበረታታን ድረስ፣ በሀገር ውስጥ ቱሪዝምን እስካሳደግን ድረስ ትልልቅ ስራዎች መስራት እንችላለን። ይሄም በማለትም ሆቴላችን ዝም ብለን የሆቴል ማስታወቂያ አይደለም እያወጣን ያለ ነው። በተለይም ደግሞ ከቅርብ ጊዜ ወዲህ በፌስቡክ በድርጅታችን ስም ከፍተን ፌስቡካችን ምንድን ነው፣ በጎንደርና አካባቢው፣ በአማራ ክልል፣ በአጠቃላይ በኢትዮጵያ በተለያዩ ክልሎች ያሉትን የቱሪዝም መስህቦቻችን እያስተዋወቀ ነው ያለው ሆቴላችን። ይሄን ብቻ የሚያስተዋውቅ አንድ ገጽ፣ የራሱ ገጽ ፈጥረን እየሰራን ነው ያልነው። ይሄንንም ብዙ ተመልካቾች፣ ብዙ ተከታዮች እያገኘን ነው። ይሄንንም እያዩ፣ እንዲያውም ይሄን ካዩም በኋላ ሆቴላችን መጥተው የጎበኙ ብዙ ቱሪስቶች አሉ። ወደፊትም የተለያዩ እቅዶች አሉን። በአጠቃላይ ግን በዓላችንን በዓል ለማድረግ፣ በተለይም ደግሞ በጎንደርና አካባቢው ያሉትን የቱሪዝም መስህቦች ለአገር ውስጥም ለውጭ ሀገር እንግዶችም ለማስጎብኘት ከሚመለከታቸው ጋር ተባብረንም እየሰራን ያለ ነው እና በዚህ በኩል የቱሪስት ፍሰቱም እየጨመረ መጥቷል። ወደፊትም እየጨመረ እንደሚሄድ ከምናገኛቸው መረጃዎች ለመረዳት ችለናል። አሁን ከቅርብ ጊዜ ወዲህ እኛ በዚህ በጎንደርና አካባቢ የምንገኝ ሆቴሎች ማህበር አለ already። ነገር ግን ከማህበሩም ባሻገር ደግሞ በቅርብ እየተነጋገርን ነው። እንዲያውም የማስታወቂያችንን ከሆቴል አልፈን ጎንደርን እናስተዋውቅ የሚል አዲስ መፈክር ይዘን መጥተናል። ስለዚህ እያስተዋወቅን ያለ ነው ጎንደርን ነው እያስተዋወቅን ያለ ነው። ጎንደርና አካባቢውን እያስተዋወቅን ያለ ነው። ከጎንደርም አልፈንም ክልሉን፣ ከክልሉም ኢትዮጵያን እያስተዋወቅን ያለ፣ ግን በተለይ ደግሞ ወደ ጎንደር የሚመጡትን እንግዶች እኛ ሆቴሎች በአንድ ላይ እንዴት አድርገን ተባብረን አገልግሎታችን ጥራት አሳድገን እንግዶቻችን በጋራ እንዴት እናስተናግድ እያልን ነው። ለምሳሌ አሁን በቅርብ ጊዜ ውስጥ እየሰራናቸው ያሉ ስራዎች አሉ። አሁን እኔ ጋ መጥቶ 400 ክፍል ፈልጋለሁ ቢለኝ የለኝም አልለውም። የለኝም አልልበት ምክንያት ምንድን ነው? በጎንደር ውስጥ ከ600 700 ክፍሎች በላይ አሉ። ስለዚህ ከጓደኞቻችን ጋር እየተመካከርን እነዚህን መቀበል ጀምረናል። ትልልቅ ስብሰባዎችንም መቀበል ጀምረናል። ይሄም ወደፊትም በተጠናከረ ሁኔታ የምንቀጥልበት ነውና እየተናበብን እየሰራን ነው፣ በጋራ እየሰራን ነው ያለው ከሆቴሎች። እና ዋናው ትልቁ ነገር ምንድነው? ጎንደርን አስተዋውቅ የሚለው መፈክር በስራ ላይ እስከዋልነው ድረስ ስራ ልንሰራበት እንችላለን ብዬ ማሰቡ። ሌላው በመብራት፣ በውሃ፣ በዚህ በአጠቃላይ በቱሪዝም infrastructure ደረጃ የከተማው አስተዳደር እየረዳን ነው ያለ ነው። እውነት ለመናገር ያለ አሁን በቅርቡ ይኸው እንደምታዩት መብራት ጎሃ ድረስ I think እስከ ዛሬ ድረስ almost ደርሷል ማለት ይቻላል። ከከተማው አስተዳደርም እንደተነገረን እስከ ሰኔ ድረስ ደግሞ እኛ በር ድረስ ይመጣል ተብሏል። ይሄም እስከ ወለቃ ድረስ የሚቀጥል እንደሆነ ተነግሮናል። ይሄ ማለት ምንድነው? የመብራት መኖር፣ የውሃ መኖር ትልቅ ውጤት ያመጣል ብለን እናስባለን። Even የውሃ ችግራችንን ለመፍታት ሆቴሎችንም በጋራ ከተማው አስተዳደር እያስተባበረ የጉድጓድ ውሃ ለመቆፈር በዝግጅት ላይ ነው ያለ ነው እና ይህን ስታየው በአጠቃላይ እኔ ትልቅ ነገር ለውጥ እየመጣ ነው ብዬ አስባለሁ። በዚህ አጋጣሚ ልናገር የምፈልገው ምንድን ነው፣ በመገጭ ፕሮጀክት አሁን ሰው የሚያየው ለመስኖ ፕሮጀክት ወይም ውሃ ለመጠጣት ፕሮጀክት ተብሎ እየታሰበ ነው ያለ። ነገር ግን የመገጭ ፕሮጀክት ዓላማው ትልቁ ነገር እንዳውም ትልቅ የቱሪዝም መስህብ ለመፍጠር ነው። Artificial ሐይቅ ለመፍጠር ነው። አሳ አስጋሪዎችን ለመፍጠር ነው። የጀልባ ጉዞ ለማድረግ ነው። ይሄ ደግሞ በሚቀጥሉ 3 ዓመታት እውን የሚሆን ነው። ይሄ ሲሆን ጎንደር የነበራትን የውሃ ጥማት፣ ይሄ በአጠቃላይም ደግሞ የቱሪዝም መስህቦቿን ከነፋሲል ግንብ፣ ከሌሎቹ ቤተክርስቲያናት ከዚህ ባሻገር even የመዝናኛ ማዕከላትን ልትፈጥር የምትችል ከተማ መሆኑን መገንዘብ ይቻላል። ስለዚህ ሁሉም ሰው really ጎንደርን በተለያየ መልክ ቢመጣ የተለያየ መስተንግዶ ሊያገኝ የሚችልበት መንገድ እየተመቻቸለት ስለሆነ I think ጥሩ ጥሩ ሁኔታዎች እየተፈጠሩ ነው ብዬ ማለት ነው።
አረንደት እያሉ ሰዎቹ ደሙሽ ሙሽራ ነሽ ጎንደር ይሰፋል ልብስሽ።
ሃይማኖታዊ በዓል ቢሆንም ደግሞ እኛ ባህላችን ነው፣ ኢትዮጵያዊነታችን በጣም የሚንጸባረቅበት በዓል ስለሆነ ምንም እንኳ በየዓመቱ የምናደርገው ቢሆንም ዘንድሮ ደግሞ ይህ በዓል በዩኔስኮ በማይዳሰስ ቅርስነት በመመዝገቡ ምክንያት የቱሪስቱ ቁጥርም ይጨምራል። እኛም ከፍተኛ ዝግጅት አድርገናል እንግዶቻችን ለመቀበል። አሁን almost ዝግጅታችን አጠናቀን እንግዶቻችን ለመቀበል እየተጠባበቅን እንገኛለን። እሱ ላይ ነው እንግዲህ ዋናው ዝግጅታችን እሱ ነው። አንደኛ በበዓሉ ቀን ሁሉም የሀገር ባህላችን ልብስ ነው የሚለብሰው፣ የጎንደር መለያ የሆነውን ልብስ እንለብሳለን። እንዲሁም ደግሞ ባህላዊ ሙዚቃ፣ ጭፈራዎች፣ የዓመት በዓሉን የሚያመላክቱ ዜማዎች የሚያቀርቡልን የባህል ሙዚቃ ቡድን አዘጋጅተናል። በበዓሉ ቀን የሚመጣው ታዳሚ በሙሉ ስለዚህ የጥምቀትን በዓል ጎንደር ላይ የሚዜመውን ዜማ፣ የሚለበሰውን ልብስ፣ እያሳየን ግጥሞቹን እየነገርናቸው ደስ ብሏቸው እንዲሄዱ ተዘጋጅ። ጸጥታ እንግዲህ ያው አሁን አንጻራዊ በሆነ መንገድ አሁን ጥሩ ነው ያለው። ጎንደር ሰላማዊ ከተማ ሆኗል። አሁን ቀደም ሲል ያው በርካታ ውጣ ውረዶች ነበሩ። እንደሚያውቁት በጣም ተፈትነንበታል። በተለይ በዚህ በሆቴል ኢንዱስትሪ ላይ ያለ ነው እንግዶቻችን ስለ ቱሪዝም ስታወራ ሰላም ነው። ሰላም ከሌለ እንግዳ አይመጣም። እንግዳ ካልመጣ ይህን 200 150 ሰራተኛ ይዘህ ደሞዝ እየከፈልክ ግብር ከፋይ ነህ። በጣም ከባድ ፈተናዎች አሳልፈናል። አሁን ግን እንግዲህ ከእግዚአብሔር ጋር ሰላም ሆኖልናል ብለን እያሰብን ነው። ስለዚህ ሰላም ከሆነ ቱሪዝሙ ጎንደር በጣም ታሪኳ ገና ያልተወራላት፣ ብዙ ያልተነገረላት፣ የበርካታ ታሪኮች ባለቤት የሆነች ከተማ ስለሆነች ከፍተኛ ቱሪስት ለወደፊትም እንጠብቃለን። እንግዲህ ለመላው የኦርቶዶክስ ክርስትና እምነት ተከታዮች፣ ለመላው ክርስቲያኖች እንዲሁም ለመላ ኢትዮጵያዊ በሙሉ እንኳን ለጥምቀት በዓል በሰላምና በጤና ደረሳችሁ። መጪው ጊዜ የሰላም፣ የጤና፣ የፍቅር በተለይ የኢትዮጵያዊ አንድነት እንዲሆንልን ህዝቦች እርስ በርሳችን ተፋቅረን ተዋደን ተቻችለን የምንኖርባት አያት ቅድመ አያቶቻችን የሰጡንን ፍቅር ይዘን
ስሜ አምባቸው አሊ ይባላለሁ። የምሰራው በሀይሌ ሪዞርት ጎንደር sales and marketing manager ነኝ። እየሰራን ያለነው እንግዲህ አሁን ጥምቀት በዓል ትልቅ በዓል ነው። በዚህ ዓመት ጥምቀት በተለየ ሁኔታ ይከበራል ተብሎ ነው የሚታመነው። ያ ደግሞ ያደረገው እንግዲህ ሁላችን እንደምናውቀው ጥምቀት በዩኔስኮ ተመዝግቧል። በዚህ ዓመት colorful የሆነ በዓል ነው። ጎንደር ከጥምቀት ውጪ ሌሎች በብዛት በኢትዮጵያ የቱሪስት site city የምትባል ጎንደር ነች። እንግዲህ በዚህ ዓመት ደግሞ እንዳያችሁት ሆቴሎች መያዝ ካለባቸው በላይ እየያዙ ነው ያሉት። አሁን ሁሉም በተለይ ደግሞ በዚህ ዓመት በእኛም በሌሎች ትልልቅ star ያላቸው ስታንዳርድ ያላቸው ሆቴሎች camping በተለይ እንግዶች እንዳይጉላሉ ሁሌ የሚባለው ምንድነው፣ ጎንደር ላይ ቤታችሁ ወጣችሁ እንግዶችን አስተናግዱ ነው በከተማ አስተዳደሩም በኩል የተሰጠንና እሱን ለማድረግ ሁላችንም ዝግጁ ነን። እያንዳንዱ ሰው በቤቱ ማለት ነው። ይሄ ደግሞ በጎንደር ሁሉም የሚታወቅ ነው። ሁሉም ቤቱ ወጥቶ ነው ለእንግዳ የሚሰጠው። እኛም እያደረግን ያለ ምንድነው፣ room ኦቻችን አሉ፣ እነሱ ቀድመው ያለቁ ናቸው። በተለይ በዚህ ዓመት ደግሞ ጥምቀትን ለየት ያደረገው ምንድነው፣ ብዙ ጊዜ የአውሮፓ፣ ከአሜሪካ፣ ከላቲን፣ ከኤዥያ የሚመጡ ቱሪስቶች አሉ። በዚህ ዓመት ለየት ያደረገው ግን የሀገር ውስጥ ቱሪስት ይበዛል። ያን ደግሞ ያደረገው ጥምቀት በዩኔስኮ መመዝገቡ ነው እና እሱ በጣም የተለየ በዓል ነው ብለን እናስባለን። እኛ ደግሞ ሁሌ እንደተለመደው ሳይሆን ጥምቀትን በተለየ መንገድ እንዲሆን ዩኔስኮ መመዝገቡ በጣም ትልቅ ነው ለእኛ። ከዛ በላይ ደግሞ እኛ በምን መልኩ እናድምቅ የሚለውን እኛና የአካባቢው ወጣት አንድ ላይ በመሆን እየሰራን ያለ ነው። በእኛ በኩል ምንድን ነው እያደረግን ያለ ነው? ካለባበስ ጀምሮ እንደምታየው front office staff አለ፣ ሌሎች የ staff ኦችም አሉ። ዩኒፎርማችንን አንለብስም። በዓል ነው። በዓል የሆነ የአካባቢው ሴቶች የጎንደር ቀሚስ ይለብሳሉ፣ ወንዶች ደግሞ ጃኖ ለብሰን ነው ለማክበር ያሰብነው። ስራውም ተሰርቶ አልቆ ዩኒፎርማችንን ትተን የባህል ልብሳችንን ተረክበናል፣ አሰፍተን ማለት ነው። እና እነዛ እንግዶች ሲመጡ እንዳልከው tour ሲያደርጉ በአካባቢ ያለውን culture nature ለማየት ብቻ አይደለም የሚመጡት፣ አለባበስን፣ አኗኗርን፣ አመጋገብንም ለማየት ነው የሚመጡት። ያ ደግሞ እኛ አይረሴ ለማድረግ ለየትም ያለ በዓል ነው ስንል ቅድም ምንድን ነው ልናደርግ ያሰብነው? ቅድም ያልኩ ሴቶች የጎንደር ቀሚስ፣ ወንዶች ደግሞ ጃኖ ለብሰን ለመዋል፣ እንዲሁ ደግሞ የተለያዩ አዝማሪዎች አሉ። እነሱን በአዝማሪዎች welcome ለማለት ልጆች አሉ በአካዳሚ ሆነው የባህል ተወዛዋዦች ነው የባህል ልብስ ለብሰው የባህል የአካባቢውን ጭፈራ የሚያሳዩ ከእነሱ ጋር agreement ወስደን የእነሱን welcoming ኡን ለማሳመር ተዘጋጅተን ጨርሰናል። ኃይሌ ምንድነው ወደ ጎንደር ሲመጣ አንድ አመት ነው። ይህ ሲመጣ ግን ለሌሎች የጨመረው ስታንዳርድ አለ ለሌሎች ማለት ነው። ኃይሌ በተለያየ training ላይ ብዙ ወጪ ያወጣል። ግን የሆቴሎች ማህበር እንዲኖር አድርገናል እኛ ኃይሌ ከመጣ በኋላ። እና ጥምቀትን በዓል አስመልክቶ የሆቴሎች ማህበር ተነጋግረን association አለ፣ association ሊቀመንበር አለው፣ ሌሎችም ሌሎች አመራሮች አሉት። እነሱ ጋር በመሆን ጥምቀትን ያማረ እንዲሆን ከሌሎች ጋር በጣም ጥብቅ ስር ተሳስረን እየሰራን ያለ ነው እና ደስ የሚል ግንኙነት ነው ያለን ከሌሎቹ ሪዞርቶች፣ ሆቴሎች ጋር። በተለይ ጥምቀትን አስመልክቶ ጥሩ ነገር ለመስራት ተነጋግረን ከሶስት ጊዜና ከአራት ጊዜ ኤጂ ሆቴል፣ ከተማ አስተዳደር፣ ከከተማ አስተዳደሩ ጋር በመሆን association ኑ እንድናዋቅር እንድናቋቁም ያደረገንም ከተማ አስተዳደሩ ነውና ጥሩ ግንኙነት አለን ብለን ነው የምናስበው ከሌሎቹ ሪዞርቶችና ሆቴሎች።
ስሜ ደሳለኝ ይልማ እባላለሁ። የኤጂ ሆቴል ስራ አስኪያጅ ነኝ። ሆቴል እንደምታውቁት ሁልጊዜም ዝግጁ ነው እንግዶችን ለማስተናገድ። እንግዲህ አገልግሎት ሰጪ ተቋም እንደመሆኑ መጠን የዘንድሮውን ጥምቀት ልዩ የሚያደርገው በማይዳሰሱ ቅርሶች መዝገብ ላይ በዩኔስኮ የተመዘገበ በመሆኑ ብዙ ቱሪስቶች፣ ሀገር ውስጥና የውጭ ቱሪስቶች ይመጣሉ ተብሎ ይጠበቃል። እኛም ይህንን ታሳቢ በማድረግ ከመቼውም ጊዜ በተሻለ ተዘጋጅተን እየጠበቅን እንገኛለን። የተሻለ አገልግሎት ለመስጠትና እንግዶቻችንን ረክተው የጎንደርን image በተሻለ ደረጃ እንዲቀመጥ፣ ነገም ከነገ ወዲያ ደግሞ ስለ ጎንደር የሚወራው ነገር መልካም እንዲሆን፣ ከዚህ በፊት የሚወራው negative የሆነው ነገር ሳይሆን በትክክለኛ ገጽታዋ ጎንደር ምን ትመስላለች የሚለውን እንግዶቻችን ተመልክተውና አረጋግጠው እንዲሄዱ ለማድረግ ከዚህ በፊት ከነበረው በተሻለ መልኩ አገልግሎታችንን ጥራት ባለው እንግዶቻችን በሚያረካ ሁኔታ ተዘጋጅተን እየጠበቅን እንገኛለን። ጎንደር ውስጥ የሚገኝ አንድ ሆቴል ብቻ መልካም አገልግሎት ስለሰጠ ጎንደርን ሙሉ በሙሉ ይወክላል ማለት አይደለም። ወይም ደግሞ ሌሎቹ ጋር የሚጓደል ነገር ካለ ዞሮ ዞሮ የጎንደር ገጽታ በመልካም እንዳይሳል ሊያደርግ ስለሚችል እዚህ በፊት ቀደም ብለንም ተነጋግረናል። Service ኣችን ሁላችንም የተሻለ ለማድረግ ተነጋግረናል፣ ተወያይተናል። ያንኑ ነው የምናደርገው። አንዳችን ላይ የሌለውን ልምድ አንዳችን እየቀሰምን በዚህ አይነት መልኩ እንግዶቻችን ለመቀበል ጥረት ነው። አዎ፣ እነዚህ እንግዲህ training በመስጠት ስለ በዓሉ aware በማድረግ እንግዶቻችን እንዴት ማስተናገድ እንዳለብን፣ እርግጥ አዲስ ነገር አይደለም እንግዳ ማስተናገድ ለሆቴሎች፣ ግን በተሻለ እንድናስተናግድ ለዚህ በዓል የተለየ ትኩረት እንዲሰጡ ሰራተኞቻችንን training ሰጥተናል፣ aware አድርገናል ማለት ነው። አንዱ እሱ ነው፣ አንዱ እሱ ነው። የባህል ልብሳችንን ለብሰው እንግዶቻችንን ጎንደራዊ በሆነ፣ አማራዊ በሆነ፣ ኢትዮጵያዊ በሆነ አቀራረብ እንግዶቻችንን እንዲያስተናግዱ ነው training ኡ። Awareness ኡ ይሄን ይመስላል። ይሄ እኮ ነው። ይሄንን እንዲያረጉ ነው። ስለዚህ የተለየ የበዓል ልብሳችንን እንለብሳለን። ለጥምቀት የሚሆነው ነገር፣ ጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው የባህል ልብሳችንን ለብሰን በአግባቡ እንግዶቻችንን እናስተናግዳለን። የምናስተናግድበት መንገድ ደግሞ እንደ ጎንደር ባህል፣ እንደ አማራ ባህል ነው፣ እንደ ኢትዮጵያ ባህል ነው የሚሆነውና የተሻለ መስተንግዶ ይጠብቃቸዋል ማለት ነው እንግዶቻችን። ጎንደር በአንድ ሆቴል ወይም በሁለት ሆቴል ወይም ደግሞ ጎንደር ላይ በሚገኙ ሆቴሎች ብቻ አይደለም አገልግሎቱ መልካም እንዲሆን የሚፈለገውና ጥሩ ስም እንዲኖረን፣ የመጡት እንግዶቻችን ረክተው እንዲሄዱ አገልግሎት ሰጪ ተቋማትን ሊረዱ የሚችሉ መስሪያ ቤቶች አሉ። ለምሳሌ እንደ ውሃ ልማት ጽሕፈት ቤት፣ እንደ ቴሌ፣ እንደ መብራት፣ እነዚህ ተቀናጅተው በዛ special ለሆነው በዓል አብረውን ካልረዱን ዋጋ የለውም። ኢንተርኔት ከተቆራረጠ፣ ኢንተርኔት ከሌለ እንግዶች ያብዳሉ። ውሃ ከሌላቸው እንግዶች በጣም ያዝናሉ። በተለይ ደግሞ የውጭ ሀገር ቱሪስቶች ያለ ውሃ የሚሆንላቸው አይደለም እንደሚታወቀው። ስለዚህ መብራትም እንደዚሁ። ስለዚህ እነዚህ መስሪያ ቤቶች ከመቼውም ጊዜ በላይ ለሆቴሎቹ ለየት ያለ ትኩረት መስጠት መቻል አለባቸው። በዛ ጊዜ ወረፋ ምናምን በሚል ሰበብ ሆቴሎቹ ላይ የሚኖረውን አቅርቦታቸው የተጓደለ እንዳይሆን መጠንቀቅ መቻል አለባቸው። ስለዚህ እነዚህ መስሪያ ቤቶች አብረን ተባብረን እንድንሰራ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ፣ ስሜ ማርሸት አበራ ቸኮል ይባላል። የዮቱር የባህል የምግብ አዳራሽ ዋና ስራ አስኪያጅ ነኝ። ጎንደር በመሰረቱ እንግዳ ተቀባይ ከመሆኑም አንጻር በተለይም ደግሞ የኛ ድርጅት ዮቶር የባህል የምግብ አዳራሽ ባህላዊም ከመሆኑም አንጻር እንግዶችን በደንብ ተንከባክበን ተቀብለን በጥሩ መስተንግዶ አስተናግደን በጥምቀት ብቻ አይደለም፣ ሁሌም በየጊዜው ጎንደርን እንዲጎበኙ መጥተውም ጎንደርን እንዲያዩ እኛ ደግሞ እንግዳ ተቀባይነታችን የምናስመሰክርበት ወቅት ስለሆነ ከዚህ የበለጠም በተለይ ዘንድሮ ጥምቀት በጎንደር በዩኔስኮ ስለተመዘገበ እኛም በጥሩ መስተንግዶ የምንታወቅበት ጎንደር በጥሩ የመስተንግዶ ስነ ስርዓትም እንግዶችን በማክበር በትህትና በመቀበል የፍቅር ሀገር ስለሆነ ይሄን የምናድስበት ታላቅ ቀን ነው ብዬ ነው እኔ የምገልጸው። እንግዳ ወደ ሀገራችን ወደ ጎንደር ሲመጣ አንደኛ ትልቅ የእርስ በርስ ትውውቅ ነው። ከተለያየ ቦታ ላይ የሚመጡ ከሀገር ውስጥ ይሁን ከውጭ ሀገር ለሚመጡ እንግዶች ጎንደርን በስፋት ያውቋታለኝ። በስሟ ገናናነት የታወቀች ናት ጎንደር ከተማችን። ግን ይሄን ደግሞ የበለጠ የምናድስበት ነው። በተለይም ዘንድሮ ላይ ጥምቀት በዩኔስኮ መመዝገቡ ለሀገራችን ትልቅ ፋይዳ ስላለው ጎንደር ላይ ደግሞ ይሄ ድሮ የነበረን ባህል የምንተገብርበት ነው። ጎንደር የምትታወቀው እውነት ለመናገር እንግዳ ተቀባይነቷ፣ የፍቅር ሀገር መሆኗ፣ በ44ቱ የታቦት ሕግ ያላት እንግዳ ተቀባይ በማተቡ የሚያድር ህብረተሰብ ስለሆነ አሁንም ያንን እንግዳ ተቀባይነታችን የበለጠ የምናጎላበት ነው ብዬ ነው ማምነው። ለሁላችንም እንኳን አብሮ አደረሰን። መልካም የጥምቀት በዓል እንዲሆንላችሁ በዚህ አጋጣሚ ለእናንተ እገልጻለሁ።
ብርሃኑ ማማቸው እባላለሁ። በጎንደር ከተማ የታየ በላይ ሆቴል general manager ነኝ። አሁን ጀምሮ እንግዶች መምጣት ጀምረዋል ከተለያዩ የዓለም ክፍል። በእርግጥ የዘንድሮ ጥምቀት ለየት የሚያደርገው ነገር በዩኔስኮ መመዝገቡ፣ በዚህ እኛም ደስተኛ ነን። በእኛ በኩልም ባሉት እንግዶች በኩል ስናየው ብዙ እንግዶች attend እንደሚያደርጉ ከወዲሁ እንገምታለንና ከዚህ ጋር ተያይዞ አጠቃላይ ቅድመ ስራ መሰራት ያለባቸው ነገሮች በሆቴሎቻችን በኩል ሁሉም ሆቴል ማለት ይቻላል already አሁን በማከናወን ላይ ነው ያለው። ይሄ እንግዲህ የሀገርም image ስለሆነ for the first time የሚመጣ ቱሪስት አዲስ customer ይዞበት አዲስ experience አግኝቶበት የሚሄደው ስለሆነ በጥንቃቄ handle የሚሆን ነገር ነው ብዬ አስባለሁ። እና የመጀመሪያው ነገር ምንድን ነው ሆቴሎች እያደረጉ ያሉ ብዬ ማስበው፣ እኛንም ጀምሮ እያደረግን እያከናወንን ያለው ነገር already arrangement ነው። Accommodation ይፈለጋል። ጎንደር ላይ በእርግጥ still ያለው የ accommodation supply በጣም አናሳ ነው እና ብዙ መስራት ይጠበቅብናል በዚህ በኩል። ቢሆንም ግን አሁን ምናልባት ከ2ና ከ3 ወር በፊት ብዙ arrangement ኦችን ሰርተናል። In advance ነው። ብዙዎቹም የጥምቀት ጊዜ የ accommodation እጥረት እንደሚኖር ያውቃሉና አስጎብኚ ድርጅቶችም personal የሆኑ walk-in customer ኦችም ቀድመው ነው in advance አልጋ የሚይዙት። ከአልጋው ጋር ተያይዞ የመመገቢያ ስፍራም ሌሎች ነገሮችም ለነሱ አስፈላጊ ናቸውና አሁን እኛ እያደረግን ያለነው ምንድን ነው እንግዲህ already reservation ኣቸውን ይዘን ከውጭ partner ኦች አሉን። የ reservation partner የውጭ ድርጅቶች Expedia፣ Booking፣ Hotel.com የተለያዩ አሉ፣ Trivago የሚባሉና ሁሉም accumulate አድርገው ይልካሉና እኛ በዛ በኩል ያንን reservation ተቀብለን overlap እንዳያደርግ ሁሉንም ያው የሆቴል ስራ ቀን በቀን brief መደራረግ ይፈልጋልና ያንን ተናበን አልጋዎቻቸውን መድበን assign አድርገን ጨርሰናል። እኛ እንግዲህ አዲስ experience ለነሱ ማሳየትም እነሱም አዲስ ነገር experience እንዲያደርጉ ስለምንፈልግ አንደኛ የ traditional ዳንሶችን ባህላችን የሚያንጸባርቁ ጎንደር ላይ የአዝማሪነትን ማንም ሰው ማየት ይፈልጋል የአዝማሪ ቤትንና ቢያንስ እነሱ ከተማው ላይ ወጥተው በጣም ብዙ ሰው ስለሚኖር ትንሽ አስቸጋሪ ሊሆን ይችላል ያኔና እዚሁ access እንዲያደርጉት ሁሉንም ነገር እኛ እያመቻቸን ያለ ነው። ምናልባት ያንንም experience እንዲያዩት።
አበባ አበባ የጎንደር
አበበ አልቅበት የቋራ ሆቴል ምግብና መጠጥ ኃላፊ።
ያው አምናም እንደዚሁ በተመሳሳይ መልኩ በጥሩ ሁኔታ ነው ያስተናገድናቸው። አሁንም በበለጠ ቱሪስቶች ጎንደር በተለይ ኢትዮጵያ በጎንደር በሚባልበት ወቅት ጎንደር ጥምቀት በጣም በተለየ ሁኔታ ስለሚከበር እንግዶችን ተደስተው እንዲሄዱ ሁሉም ነገር ዝግጅት ተዘጋጅተን ለማስተናገድ እንዲሁ ወዲሁ ለመግለጽ ነው። እስካሁን ሁሉም reservation ሙሉ ነው። Room ቢሆንም terrace ያለው በምግብ ሆነም ሁሉም ነገር ሆቴሎች ብትጠይቁ ሁሉም ነገር የተሟላ ነው እና ካምናው የበለጠም ተደስተው እንዲሄዱ ለማድረግ ነው ቅድመ ዝግጅት ያደረግነው። ጥምቀት ከመድረሱ በፊት ሁላችንም እነጋገራለን። ባለው ሁኔታ ጥሩ service እንዲሰም ከአምናው በመማር የአሁኑን የበለጠ ደግሞ እንግዶች ተደስተው እንዲሄዱ በዋጋም ሆነም በ service ኡም ጥሩ ነገር አግኝተው እንዲሄዱ ሁላችንም በመናበብ ነው የምንሰራው እና የበለጠ ተደስተው እንዲሄዱ ነው ቅድመ ዝግጅቱን ሁሎችንም ተናበን የምንሰራው።
ስሜ ሞገስ ታደሰ ይባላል። የፍሎሪዳ ሆቴል ዋና ስራ አስኪያጅ። በቅድሚያ የአስራት ቴሌቪዥን የጥምቀት በዓልን አስመልክቶ ይህን ዝግጅት በማዘጋጀት አስተያየት እንድንሰጥ ስላደረገ የጥምቀትን በዓል አስመልክቶ በፍሎሪዳ ኢንተርናሽናል ሆቴል ስም አመሰግናለሁ። እንደሚታወቀው የ2012 ዓመተ ምህረት የጥምቀት በዓል የፊታችን እሁድ ጀምሮ ይከበራል። ይህንን በዓል ምክንያት በማድረግ እንግዲህ ከወትሮ በተለየ ሁኔታ ሰፊ ዝግጅት አድርገናል። ይኸውም ምንድነው? ያው የጥምቀት በዓል በዚህ ዓመት በዩኔስኮ ደረጃ በማይዳሰስ ቅርስነት የተመዘገበ ስለሆነ ከፍተኛ ድምቀትን ይሰጣል። ለአካባቢያችን ብቻ ሳይሆን ለሀገራችንም ትልቅ እምርታ አለው። ስለዚህ ከተለያየ ቦታ የሚመጡ እንግዶች ጎንደር መጥተው ሃይማኖታዊና ባህላዊ እሴቶች የሚንጸባረቁበት በዓል ስለሆነ ጥሩ ትውስታ ይዘው እንዲሄዱ ለማድረግ እኛም እንደ ሆቴል ባለሙያ እንግዶቻችን መጥተው ጥሩ መስተንግዶ አግኝተው ደረጃውን የጠበቀ አገልግሎት ሰጥተን ተደስተው እንዲሄዱ ለማድረግ ሰፊ ዝግጅት ስጋት ሳይሰማቸው በዓሉን በጥሩ ሁኔታ አክብረው መሄድ እንዲችሉ አስቀድመን ሰፊ ዝግጅት አድርገናል። የእኛ ብቻ ሳይሆን የጎንደር ከተማ ወጣቶች፣ የጎንደር ከተማ አስተዳደር፣ በየደረጃው የሚመለከታቸው የጸጥታ አካሎችም ቢሆን ሰፊ ዝግጅት አድርገው ይሄ የጥምቀት በዓል በከበረ ሁኔታ እንዲከበር ሁላችንም ተዘጋጅተናል ማለት እችላለሁ። እንደ ጎንደር ከተማ ያው የሆቴል ማህበር አለን። የሆቴል ማህበሩ አባላት በየጊዜው እየተገናኘን የአገልግሎት አሰጣጣችን እንዲሻሻል፣ ከዚህ ባለፈ ደግሞ ደረጃውን የጠበቀ አገልግሎት መስጠት እንድንችልና ታሪካዊ ቦታዎችን በማስተዋወቅ ደረጃ ወደዚህ የሚመጡት ቱሪስቶች ደግሞ ስለ ጎንደርም ስለ አካባቢያችን ሰፊ የሆነ ትውስታና ሰፊ የሆነ ግንዛቤ ይዘው እንዲሄዱ በማድረግ ደረጃ በአጠቃላይ የሆቴልና ቱሪዝም እድገት የተፋጠነ እንዲሆን በየጊዜው እየተገናኘን እንመክራለን። ያው እንደሚታወቀው ቱሪስቶች ወደ ተለያየ አካባቢ በሚመጡበት ሰዓት የሚጎበኙ ቦታዎች አሉ። የቱሪስት ፍሰት የሚበዛበት ወቅት አለ። በአንጻሩ ደግሞ ቱሪስቶች የማይመጡበት ጊዜ አለ። እንግዲህ ከጥቅምት ወር ጀምሮ ያው high season ከፍተኛ ቱሪስት ያለበት ወቅት ነው። አሁን ላይ ጎንደር ከተማ የቱሪስቱ ፍሰት ጥሩ ነው ማለት እችላለሁ። ከዚህ ባለፈ ደግሞ እንግዲህ low season በሚሆንበት ሰዓት ደግሞ ምንም እንኳን የውጭ ቱሪስቶች ባይመጡም የሀገር ውስጥ ጎብኚዎች በስፋት ይመጣሉ፣ ስብሰባዎችን ያደርጋሉ እና ያለው እንቅስቃሴ በጣም ጥሩ ነው። በዚህ አጋጣሚ እንግዲህ በመላው ዓለም ለሚኖሩ የክርስትና እምነት ተከታዮች እንኳን ለ2012 ዓመተ ምህረት የጥምቀት በዓል አደረሳችሁ ማለት እፈልጋለሁ። ከዚህ በተጨማሪ ደግሞ ማንኛውም በሀገር ውስጥም ያለ በውጭም ያሉ እንግዶቻችን ወደ ጎንደር መጥተው በዓሉን ከኛ ጋር እንዲያከብሩ ጥሪዬን አስተላልፋለሁ። በዚህ አጋጣሚ እንግዲህ ጎንደር ምንም አይነት የጸጥታ ችግር የለበትም፣ ሰላማዊ ከተማ ነው። በዚህ እንዲሰጉ መሆን የለበትም። እንግዶቻችን እየተጠባበቅ ነው እንዲመጡ አሁንም በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የምሰራው በጃን ተከል ሆቴል፣ ስሜ አቶ ይርነቃ ክርስትና ይባላል። የ marketing manager ባለሙያ ነኝ። እንደምትመለከተው እንግዲህ ሁላችንም እየተረባረብን ያለ ነው። የሚመጣው ብዙ እንግዳ ነው። ስለዚህ ይህ እንግዳ በደንብ ረክቶ ከዚህ በፊት ከነበረው የፕሮግራም ይልቅ more ባማረ ሁኔታ ባህላዊ ይዘቱን በጠበቀ ነው ለመቀበል ያሰብነው። አንዳንድ ነገሮችን አዘጋጅተናል። ባህላዊ አልባሳትን በመልበስ እንዲሁም የአዝማሪ ፕሮግራም በማዘጋጀት ከዚህ በፊት ካልነበሩት ነገሮች በመጨመር እንግዶቹን አስደስተን እንዲሁም ደግሞ የጥምቀት በዓል በዩኔስኮ መመዝገቡ ለቱሪዝም ኢንዱስትሪውም ለሆቴል አጠቃላይ ለመላ ኢትዮጵያም በጣም አስፈላጊ ስለሆነ ትልቅ ስራ እየሰራ ነው የምንገኘው። የመነቃቃት ስሜቶች እመለከታለሁ። በከተማውም ለቱሪዝም ያለው አመለካከት እየሰፋ እየመጣ ነው። እንደምትመለከተው ፋሲል ግንብ ላይ አንዳንድ ስራዎች እየሰሩ ነው። Natural የማድረግ ከዚህ በፊት የነበረውን trend እዚሁ ፋሲል ግንብ ውስጥ እሴቶቹን አንዳንድ እሴቶች ከዛ በፊት የነበረውን እሴት አንዳንድ የቱሪዝም ባለሙያዎች እንዲሁም የ art ባለሙያዎች አንዳንድ ነገር ለማሳየት እየሞከሩ ነው። ያ ነገር ደግሞ በደንብ የሚመጣውን እንግዳ impressive እንደሚያደርግ ወይም ደግሞ እንደሚያስደስተው ተስፋ አደርጋለሁ። እንግዲህ እንደዚህ አይነት ትልቅ በዓላቶች በተለይ ጥምቀት እንደምትመለከተው ሆቴሎች ብቻ አይደለም የሚሰሩት፣ የተለያዩ ከሊስትሮ ጀምሮ ከተለያየ ማንኛውም የቢዝነስ እንቅስቃሴ ውስጥ ያለ ማንኛውም ህብረተሰብ ይጠቀምበታል። ሁሉም ማህበረሰብ ከአለባበስ፣ ከአልባሳት፣ even ከሚሸጡ ለምግብ ከሚውሉ ነገሮች everything ሁሉንም ነገር ሳይነካ የሚያልፈው ማህበረሰብ የለም። የጥምቀት በዓል ወይም ደግሞ በስፋት ህዝብን participate የሚያደርግ የሚያሳትፉ በዓላቶች ህብረተሰቡን በደንብ የሚጠቅሙ ናቸው። ስለዚህ እኛም ደግሞ እንደ ሆቴል ባለሙያ፣ እንደ አንድ ቱሪዝም ባለሙያነታችን የኢንዱስትሪዎችን፣ I mean እነዚህ አይነት የትልቅ occasion ኦችን ወይም ደግሞ የባህላትን እንዲሁም ደግሞ አንዳንድ ፌስቲቫሎችንም በደንብ more አብረን ከ cooperate በማድረግ ከቱሪዝም ጋር፣ ከባህልና ቱሪዝም ጋር መስራት አለብን። ምክንያቱም የመጀመሪያዎቹና most ተጠቃሚ ሆነው የሆቴል ኢንዱስትሪ ስለሆነ እኛም ደግሞ more በዚህ ነገር ሙሉ ተሳትፎ እናደርጋለን። አሁንም ከባህልና ቱሪዝም ጋር ስፖንሰር በማድረግ የተለያዩ ነገሮች በማድረግ የቱሪዝም እንቅስቃሴ ለማነቃቃት ከፍተኛ ሩጫ ላይ ነው ያለነው። አጠቃላይ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ባህሉ ትልቅ በዓል ነው። በዩኔስኮ የተመዘገበ በዓል ነው። ስለዚህ ይህ በዓል የኢትዮጵያን በዓል ብቻ አይደለም፣ ሙሉ ዓለም የሚያከብረው የሚቀበለው በዓል ነው። መልካም በዓል እላለሁ።
ስሜ አቶ አዱኛ ዛሌ ይባላል። ያለኝ የስራ ኃላፊነት የሰው ኃይል አስተዳደር። ፕላዛ ሆቴል በ2012 ለሚከበር የጥምቀት በዓል ቅድመ ዝግጅት አድርጓል። ደንበኞቻችን ከ2011 ዓመተ ምህረት ጀምሮ ለ6 ወር ነው አልጋ ያስያዙት። ለእነሱም ያው አልጋው ተጠብቆላቸው ቅድመ ዝግጅት አድርገን እየጠበቅን ነው ያለነው። ሁሉም ነገር የተሟላ ነው። በምግብም በመጠጥም እንደዚሁም በአልጋዎቹም ጽዳታቸው ግቢውን ባሸበረቀ፣ ጎንደር እንግዳ ተቀባይ ነው። በዚያም ጥሩ አመስግነው እንዲሄዱ፣ ዙረው እንዲመጡ፣ ሆቴላችን እንትን እንዲያደርጉ፣ ለእኛም ሆቴሉን ለማስተዋወቅ ስለሆነ በደንብ ተዘጋጅተን ነው ያለነው። የመስተንግዶ ሰራተኞች የባህል ልብስ እንዲለብሱ፣ ሁላችንም የባህል ልብስ ለብሰን ለየት ባለ ደመቅ ባለ ሁኔታ ለመታየት ሙከራ እየተደረገ ነው። ቅድመ ዝግጅቱ ተጠናቋል። ከሌሎች ሆቴሎች ጋር አሁንም ቢሆን በከንቲባ ጽሕፈት ቤት ተጠርተን ተወያይተን እንግዶች እንዴት መቀበል እንዳለብን፣ አንዳንድ ነገሮችን እንግዳ መጣ ተብሎ እንትን እንዳይሉ ዙረው እንዲመጡ፣ የአካባቢውን ስም የአካባቢውን ዝና በጥሩ ሁኔታ አመስግነው ተደስተው እንዲሄዱ መግለጫ እንትኖች መመሪያዎችም ተሰጥተዋል። እኛም ከሌሎች ሆቴሎች ጋር እኛ እንኳ አልጋ ቢጠበን ማዕት ሰው ነው አልጋ የሚጠይቀው። ወደ ሌሎች shift እያደረግን አገልግሎት እየሰጠን እየተነጋገርን ነው ያለነው።
ስሜ አንደበት ወርቁ ይባላል። በተዋሴ ባህል ምሽት ነው የምሰራው። ያው የሙዚቃ ባንዱን እኔ ነኝ lead የማደርገው። Okay፣ እንግዲህ ያው ምንድነው ጥምቀትን በጎንደር የሚል ፕሮግራም ተዘጋጅቶ ከጥር 3 እስከ 12 ማለት ነው። ጥሩ ፕሮግራም እየተዘጋጀ ነው ያለው። በዛ ፕሮግራም ላይም እኛ በምሽት ቤቶች ብቻም ሳይሆን በ group ኣችን ያው አንዳንድ ስራዎችን እየሰራን ነው የምንገኘው። እነዛ ስራዎች ምንድነው? ከኤርፖርት ሂዶ እንግዶችን በመቀበል፣ በፋሲል ግንብ ውስጥ ህይወት በአባተ መንግስት የተባለ አንድ ትልቅ ፕሮጀክት ተቀርጾ ድሮ ድሮ ግንቡን ነበር የሚጎበኘው። አሁን ግን ህይወት ተዘርቶበት ከአጼ ፋሲል አጼ ፋሲል እያለ እስከ ጋሻ ጃግሬው እስከ ሁሉ ሙሉ ነገሩ ማለት ነው። አጼ ዳዊትም ልክ እንደዛው፣ አጼ በካፋም ልክ እንደዛው እንደዛ አይነት ነገር እየሰራን ነው የምንገኘው። እንግዲህ እንግዶችን በተለያየ መልኩ በኪነ ጥበብ አማተሮች ማለት ነው እየተቀበልናቸው ነው የምንገኘው። እስካሁን የመጡት እንግዶችም በጣም ደስተኛ እንደሆኑ ለኛ እየነገሩን ይገኛሉ ማለት ነው። የዛሬ 2 ዓመት ነበረ የተቀረጸው ፕሮጀክቱ። በዛ ፕሮግራም ላይም እኛ ተሳትፈን ነበር። More አጼዎቹ የባሌ ውዝዋዜ ቡድን በሚል ማለት ነው። በዛ ስንሳተፍ እንደሚመዘገብ እርግጠኛ ነበርን። ምክንያቱም ባህሉ cultural ኡ በጣም በቃ የእውነት ተንቀሳቃሽ ቅርስ የሚያስብል ነውና በሰዓቱ በጣም እኛ እንደሚመዘገብ እርግጠኛ ነበርን። ከ2 ዓመት በኋላ ደግሞ propose ተደርጎ ቀርቦ ተመዝግቦ ስናየው በጣም ትልቅ ደስታ ነው የተሰማን። ትልቅ ታሪክ ሰርተን እንዳለፍን ነው እኛም ያወቅን። ለእኛ ፋይዳው ለህሊና እርካታ አንዱ ነው። ሁለተኛ ደግሞ በቃ እንደ ሀገር እንደ ባህል ኩራት ነው የሚሰማን። ያው በመጀመሪያ ያው ለመላው ኢትዮጵያ ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ከዛ በተጨማሪ እንግዲህ ለምወዳቸው ለጓደኞቼ፣ ለቤተሰቦቼ ብሎም ደግሞ በቃ አጠቃላይ ለስራ ባልደረቦቼ እንኳን አደረሳችሁ ማለት እወዳለሁ።
ወደ ጎንደር የሚመጡ እንግዶችን የጎንደርን ብሎም የኢትዮጵያን ባህል በደንብ አድርገው ቀስመው ለወደፊት ትዝታ እንዲኖራቸው ለማድረግ የኛ ያው የባህል ምሽት እንደመሆኑ መጠን የተለያዩ የሀገር ባህል ሙዚቃዎችን፣ የተለያዩ ባህሎችን እንሰራለን። እነዚህን እንግዶቻችን መጥተው እኛን አይተው እኛን ወደው ወደፊት የተሻለ ትዝታ ይዘው እንዲሄዱ ለማድረግ ብዙ የብሔር ብሔረሰቦች ሙዚቃዎችን እንሰራለን። ስለዚህ እነሱን በተሻለ ሁኔታ በደንብ ይዘው እንዲሄዱና መስተንግዷችን ደግሞ በደንብ ጥሩ የሆነ መስተንግዶ አግኝተው እንዲሄዱ በጣም ነው የተዘጋጀ ነው። ያው እንኳን አደረሳችሁ ብለው በሙሉ የጎንደርን ማህበረሰብ እንዲሁም ነገራችን የኢትዮጵያ ማህበረሰብ እንኳን አደረሰን እላለሁ። የጥምቀት መሀል specially በጎንደር በዩኔስኮ እንትን በማለቱ በጣም ደስ ብሎናል እና ለሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ።